እያሉ ማለት እችላለሁ። ለምን የሀገራችን ብቻ፣ በዓለም ላይ የሚያረክስ፣ የሚሰርቁት ሁሉ የሚያረክስ ነው። የራስ ያልሆነ ነገር በሙሉ የሚያረክስ ነው። ጉቦ የሚያረክስ ነው። ከድሃ መቀማት የሚያረክስ ነው። የሰው ገንዘብ መብላት የሚያረክስ ነው። ያልተባረከውን በእግዚአብሔር ስም ያልተባረከውን መብላት የሚያረክስ ነው። በእግዚአብሔር ውስጥ በእግዚአብሔር እምነት ውስጥ የሚኖር ሰው። ስለዚህ እነዚህ ሕፃናት ይህ ሁሉ ፈተና ወጥተው ከዛ በፊት ስማቸው ተቀይሮ ነበረ። የእግዚአብሔር ክብር ያለበት ስም ነበረ። ተቀይረው ሲድራቅ፣ ሚሳቅ፣ አብደናጎ ተብለው በጣዖት ስም ተቀየሩ። ምንም አላሉም። እግዚአብሔር በውስጣቸው ስላለ በውስጣቸው ሆነው ግን እግዚአብሔርን ያመልኩት ነበር። አያችሁ፣ የጣዖት ስም ወጥቶላቸዋል። ለምን ስማችን ብለው መብታቸው ለማስከበር አይችሉም። ያሉት እንዳልኳችሁ ስደት ላይ ነው። ነገር ግን ስሙን እነሱ ቢጠሯቸውም እነሱ ግን ያሉት በእግዚአብሔር ስም ውስጥ ነው። መጨረሻ ላይ እነኚህ ሕፃናት እያየሉ ሄዱ ተብሎ ወደ ንጉሱ ቀረበ። ነገሩ እያደገ ሄደ። የእነሱ ቅድስናም እያደገ ሄደ። ለንጉሱ ተነገረ። አንተ ላቆምከው ምስልም አንሰግድም ብለዋል ተባለ። ከዛ በኋላ ናቡከደነፆር አስጠራቸውና ንጉሱ፣ ዋናው ንጉሱ አስጠራና እናንተ ሕፃናት ሆይ ለምንድን ነው እኔ ላቆምኩት ምስል የማትሰግዱ? ከእኔ እጅ የሚያድናችሁ ማንም የለም አላቸው። እሱ ሲያስፈራራ፣ ሰው እኮ ሲያስፈራራ፣ ከእጄ የሚወስደው ከእጄ የሚወስዳቸው ማንም ከእጄ ሊነጥቃቸው የሚችል የለም ያለው ጌታችን ኢየሱስ ክርስቶስ ብቻ ነው። ከጌታችን ከኢየሱስ ክርስቶስ እጅ የገቡት ደግሞ ወጥተው የማያውቁ። ዮሐንስ ወንጌል ምዕራፍ 10 ሙሉን ብታነቡት ማንም ከእጄ የሚወስዳቸው የለም አለ እግዚአብሔር። ከእግዚአብሔር ጋር ከእግዚአብሔር እጅ ውስጥ ነው ማንም ማንን ሊወስድ የማይችል። ከንጉስ ውስጥ ንጉስ ምን አቅም አለው? ነገ ሞቴ በኋላ ለዘመናት እንዲያውም እሪያ አድርጎ እግዚአብሔር 7 ዓመት እንደ እንስሳ ሳር ገይቶ እየነጨ በልቷል። እግዚአብሔር ለታምር አድርጎታል። ያን ትዕቢተኛ ንጉስ ከእጄ የሚያመልጣችሁ የሚወስዳችሁ የሚያተርፋችሁ የለም፣ ከእጄ የሚያስጥላችሁ የለም አለ። በኋላ ሕፃናቱ ቀረቡና ንጉሥ ሆይ አዎ አዎ፣ እኛ ግን አንተ ላቆምከው ምስል የማንሰግድ መሆናችን እወቅ አሉት። ላንባትና ይችል ልጨርስ። ትንቢተ ዳንኤል ምዕራፍ 3 ነው። እኔ ግን ምዕራፍ 3 ቁጥር 16 አንስቼ ልቋጭ። ሲድራቅ ሚሳቅ አብደናጎ መለሱ እንዲህ አሉ። ንጉሱንም ንጉስ ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊ አይደለም። የምናመልከው አምላክ ከሚነድ እሳት ውስጥ ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባሪያ ባያድነን አማልክትን እንዳናመልክ ላቆምከውም ወርቅ እንዳንሰግድ እወቅ አሉት። እግዚአብሔር የተመሰገነ ይሁን። ላቆምከው ወርቅ፣ ላዘጋጀው ወርቅ እንደማንሰግድ እወቅ አሉት። እሳቱ ነደደ፣ ከሩቅ ያስፈራል። ሰው ዙሪያውን ይመለከታል። ዛሬ በስቴዲየም ተሰብስቦ ጨዋታ እንደሚያይ እንደ ኳስ እነሱን ዙሪያውን ያያል። በላቸው ሲል የሚወረውሩ ትልልቅ ጡንቻ ያላቸው ሰዎች ቀረቡ ወደ እሳቱ ሊወረውሩ። እነኚህ ሁለት ሕፃናት ወደ እሳቱ እየዘመሩ ገቡ። ይባርክዎ ለእግዚአብሔር ኩሉ ግብረ ለእግዚአብሔር፣ ፍጥረታት ሁሉ የእግዚአብሔር እጅ ፍጥረቶች ሁሉ እግዚአብሔርን ያመስግኑት እያሉ ወደ እሳት ውስጥ እየዘመሩ ገቡ። ምን እያሉ ገቡ? እያለቀሱ ገቡ። እየፈሩ ገቡ።